ሰላም የአባይ ሚዲያ ተከታታዮች፣ ይህ የቃለ መጠይቅ ፕሮግራማችን ነው። ሰኔ 8 እና 9 በወልቂጤ ከተማ የጉራጌ ተወላጆች ወቅታዊ ሁኔታን በተመለከተ ስብሰባ አድርገዋል። በስብሰባውም የተለያዩ ጉዳዮች ተነስተዋል። ይህ ስብሰባ በተመለከተ መረጃ ሊሰጡን አንድ የስብሰባው ተሳታፊ መስመር ላይ ይገኛሉ። ሰላም ወዳጃችን። እንግዲህ እንደሰሙት፣ ከላይ እንደሰሙት በሰኔ 8 እና 9 በወልቂጤ ከተማ በተካሄደው ስብሰባ ላይ እርስዎ ተሳታፊ ነበሩና የአባይ ሚዲያ ዝግጅት ክፍልም ለአድማጭ ተመልካቾቻችን የስብሰባው ዓላማና በስብሰባው የተነሱ ጉዳዮችን ለማድረስ ነው ወደ እርስዎ የደወልነው። እስኪ ለመጀመሪያ ያህል የስብሰባው ዓላማ ምንድን ነበር?
ስብሰባው የተካሄደው እንዳልከው አንተ በአገና በወልቂጤ ዩኒቨርሲቲ አስተባባሪነት እና በክልሉ ልማት ማህበር በዞኑ ልማት ማህበር አስተባባሪነት በአገና ደሳለኝ ሎጅ ቅዳሜና እሁድ ማለት ነው። የስብሰባው ዋና ዓላማ እንግዲህ የጉራጌ ማህበረሰብ አሁን እንደ ህዝብ፣ በእርግጥ እንደ ሀገርም ያሉ የተለያዩ ችግሮች አሉ። በተለያዩ ብሔር ብሔረሰቦች ላይ እና የተለያዩ ህዝቦችን ያተኮረ ወይንም ያነጣጠረ ጥቃት አለ እና የጉራጌ ህዝብ ደግሞ እንደምታውቀው ከአማራው ህዝብ በመቀጠል ኢትዮጵያ ውስጥ በከፍተኛ ሁኔታ የተሰራፋ ህዝብ ነው። በተለያዩ ልዩ ልዩ የታሪክ አጋጣሚዎች ኢትዮጵያ ውስጥ በንግድ እንቅስቃሴም በሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎች በተለያየ ስፍራ ተበታትኖ ተሰራጭቶ የሚኖር ነው። ኢትዮጵያ ውስጥም እንደዚሁ ትልቅ ኢንቨስትመንት ያለው ህዝብ ነው እና በተለያዩ አጋጣሚዎች በተለይ ባለፉት 27 ዓመታት እንዲሁም ባለፉት ደግሞ 4 ዓመታት በተለይ የዚህን ህዝብ ንብረት፣ ሀብት እንደዚሁም ማንነቱን ያተኮሩ ጥቃቶች ሲፈጸሙበት ከርመዋል። በክልል ውስጥም እንደዚሁ ደቡብ ክልል አስተዳደር ውስጥም ከመሪነት ሚና ነበረው። ክልሉም እንደ ዞንም አልለማም። የመሰረተ ልማት፣ ማህበራዊ እና ኢኮኖሚያዊ መሰረተ ልማት አውታሮች አልተሟሉለትም። ከዛም ባሻገር እንደ ሀገር ውስጥ ደግሞ እንደ ዜጋም እንደ ህብረተሰብም ብዙ ችግሮች አሉበት። በፖለቲካዊ መብቶቹን ከማስከበር አንጻር ኢኮኖሚያዊ መብቶቹን እና ማህበራዊ እንቅስቃሴዎቹንም በማንኛውም መልኩ ትልቅ ችግር የተጋረጠበት ህብረተሰብ ስለሆነ ይሄም ደግሞ በተለይ የደቡብ ክልል መዋቅር ውስጥ ዞኑ መግባቱ በዋናነት ለእንደዚህ አይነት ጉዳዮች ተጠቂ እንዲሆን አድርጎታል። በክልል ውስጥ ያለው አመራር የህዝቡን መብትና ንብረት ከማስጠበቅም አንጻር በጣም ከፍተኛ ጋፖች የታዩበት ነው። አንዳንዴም ሆን ተብሎ ህዝቡን ለከፋ አደጋ በሚያጋልጥ መልኩ አሳልፎ የመስጠት አይነት tendency ነበርና ይሄም ህብረተሰቡን በከፍተኛ ሁኔታ ኢትዮጵያ ውስጥ ምናልባት ከአማራው ብሔረሰብ ባልተለየ መልኩ ተጋላጭ እንዲሆን አድርጎታል እንደዚህ አይነት ነገሮች። እና ይሄ ያሳሰባቸው የሀብቶች፣ ምሁራን፣ የሀገር ሽማግሌዎች፣ የአካባቢው ተወላጆች የተገኙበት አውደ ጉባኤ ተካሂዷል። ጉባኤውም በዋናነት በክልሉ በተለይ በዞኑ በአሁኑ በደቡብ ክልል ላይ ያለ ስጋት አለ። ከዚህ ጋር ተያይዞ የህዝቡ ዕጣ ፈንታ ምንድን ነው የሚሆነው? እንደ ኢትዮጵያ እንደ ሀገርም ደግሞ ያለብን ስጋት አለ። እነዚህ ነገሮች በምን አይነት መልኩ እንደ ሀገር ሀገር protect የምታደርግ ከሆነ እንደ ህዝብ protect ማለት ነው ባህላዊ እሴቶቹ፣ ሃይማኖታዊ እሴቶቹ፣ የፖለቲካ መብቱ፣ በሀገር ውስጥ እንደ ዜጋ ተንቀሳቅሶ ንብረት አፍርቶ የመኖር እድሉ በከፍተኛ ደረጃ አደጋ ውስጥ የገባበት ሁኔታ ስላለ አንዳንዶቹ መዋቅራዊ በሆነ መልኩ በፖሊሲ ደረጃ እና በህግ ተደግፈው ይህንን ህዝብ የማጥቃት አይነት tendency የነበረበት ሁኔታ ስለነበረ፣ አንዳንዶች ደግሞ በዞን አስተዳደር አስተዳደሮች ሆን ተብሎ እና እነዚህ ከዚህ ሁኔታ አንጻር ይሄ ስጋት አለብኝ የሚል ነው። ስለዚህ በምን አይነት መልኩ እነዚህ መብቶችን ሰላማዊ በሆነ መልኩ ትግል አድርጌ ኢትዮጵያ ውስጥ እንደ ዜጋ እንደ ሁሉም ኢትዮጵያዊ ላይ እንደተጋረጠ ሁላ የጉራጌ ማህበረሰብ ህብረተሰብ ይሄ አይነት ስጋት ስላለበት በግድ አብሮ ቆሞ እነዚህ ነገሮች ማስተካከል እና ፈር ማስያዝ ስለሚያስፈልግ በዚህ ዙሪያ የተሰባሰበ ጉባኤ ነው ባጭሩ።
አዎ፣ በስብሰባው እንደው የተነሱ ዋና ዋና ጉዳዮች ምን ነበሩ? ምን አይነት ስብሰባ አካሄድ
በዋናነት የተደረሰበት መግባባት ህዝቡ ለከፍተኛ አደጋ ተጋልጧል። አንደኛ የ security እና የ protection ችግር አለ። ሁለተኛ ተንቀሳቅሶ ሀብት ማፍራት አልቻለም። ይሄ የዜግነት መብቱን በዋናነት የሚገፍ፣ ስለዚህ ይሄ በግለሰቦች ግለሰባዊ እንቅስቃሴ ወይም ደግሞ ከዚህ በፊት በነበረው consciousness ወይም false consciousness አዲስ የሚደረግ ችግር አይደለም። ስለዚህ የማህበረሰቡን የነቃ የፖለቲካ ንቃት ማጎልበት አስፈላጊ ነው። የተደራጀ ትግል መደረግ አለበት ብለው ይታመናል እንደ ሀገር እና ለዚህ ተባብሮ መስራት ያስፈልጋል። ስለዚህ የጉራጌን ህዝብ ወደ አንድ ማምጣት፣ ማስተባበር፣ በክልሉም ሆነ በሀገሪቷ ውስጥ መንፈሳዊ እሴቶቹም ይሁን ቁሳዊ ሀብቶቹ የሚጠበቁበትን ሁኔታ ላይ protection የሚያገኙበት፣ በህገ መንግስትም በሚደረጉ ቀጣይ ትግሎች እንደ ሀገርም እንደ ህዝብም መብቱን ማስከበር አለበት በሚል የተደረገ ውይይት ነው። በዋናነት የተነሱ ሀሳቦችም አደጋው ምንድን ነው የሚለውን በትክክል define ማድረግ ተችሏል። እንደ ሀገር ያለብን አደጋ በዋናነት በጉራጌ ህዝብና በአማራው ህዝብ ላይ የጣለውን መጥፎ አሻራ መገንዘብ እንግዲህ ቀላል ነውና እነዛ ነገሮች በትክክል ተተንትነው መቅረብ ችለዋል። በደንብ define ተደርገዋል። ከዛም መፍትሄ አቅጣጫዎች ምን መሆን አለባቸው፣ ምን መሰራት አለበት፣ ከሌሎች ህዝቦች ጋር ያለን ግንኙነት ምን መምሰል አለበት፣ እንዴት በጋራ እንደ ሀገርም እንደ ህዝብም የተጋረጠብንን ችግር መፍታት እንችላለን በሚሉ ዙሪያዎች ላይ ነገሮች ላይ ከፍተኛ ውይይት የተካሄደበት ነውና በዚህ ዙሪያ ብዙ ምሁራን ጥናታዊ ጽሁፍ አቅርበዋል። የተለያዩ ጽሁፎች ቀርበዋል። ወደ አራት የሚሆኑ ጽሁፎች በዛ ላይ ውይይት ተደርጓል። በመጨረሻም መግባባት ላይ ተደርሶ ቀጣይ የትግል ስትራቴጂዎች ተነድፈው በተለይ በዋናነት የዞኑን በማልማቱ እና በምን መልኩ ዞኑን እናልማ በሚሉ ጉዳዮች ላይ አንድ የልማት አስተባባሪ ጠቅላላ ከዚህ በፊት የነበሩ የተለያዩ የልማት አደረጃጀቶች ነበሩ። የጉራጌ ልማት ማህበር እየተባሉ የሚጠሩ እነሱን አስተባብሮ በዋና ወደ አንድ ማዕቀፍ አምጥቶ በጋራ የዞኑን ልማት ማፋጠን በሚለው ስራ ጉዳይ ላይ መሰራት አለበት። ሌሎች ተጨማሪ ስራዎችም ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ጉዳዮችን መሰራት ካለባቸው ከዚሁ ጋር ተያይዞ በነቃ ተሳትፎ መስራት እንደሚያስፈልግ መግባባት ላይ ተደርሷል ማለት ይቻላል።
አዎ፣ ምናልባት እኛ ባለን መረጃ በስብሰባው ላይ አንዳንድ የፖለቲካ መጓተቶች ታይተው ነበር እና የስብሰባው መሪዎች እንዴት ነበር ይህንን መስመር ሊያስይዙት የቻሉት? እርስዎ እንዳሉኝ አሁን ወደ ስምምነት የተመጣበት
መጀመሪያ ቀን ላይ የተወሰኑ interest ኦች ተንጸባርቀዋል። እንደምታውቀው የተለያዩ የፖለቲካ interest ኦች አሉ። በዋናነት መሰባሰቡ ግን የህብረተሰቡና በህዝቡ ላይ የተጋለጠውን አደጋ እንዴት ተገንዝበን በዚህም ቀጣይነት ያለው ትግል ማድረግ አለብን በሚል ጉዳይ ነው ውይይቱ መካሄድ የነበረበት። የዞኑን በልማቱ አለመቅረት፣ ሌሎች ማህበራዊና ኢኮኖሚያዊ ጥያቄዎች አሉ። እነዛን ጉዳዮች እንዴት እንፍታ በሚል ህዝባዊ ውይይት ሊካሄድ ታስቦ ቢሆንም አንዳንድ ሰዎች የራሳቸውን የፖለቲካ interest እዛ ጋር ለመሸጥ ያደረጉት ሙከራ ነበረ። ይሄም ተሳታፊው አብዛኛው በከፋ ስጋት ውስጥ የነበሩ፣ ከተለያየ ቦታ ላይ በተለያየ ጥቃት የደረሰባቸው ሰዎች ተሰባስበው የህብረተሰባችንን ጥያቄ እንዴት እንፍታ ጉዳይ ላይ የፖለቲካ አጀንዳዎችን ማንሳትና የግል ፍላጎቶችን መሸጥ አይቻልም በሚል በተለይ በሁለተኛው ቀን ውሎ እነዛን አስተሳሰቦች ሙሉ ለሙሉ ለማጥፋት ተችሏል። ወደ አንድ አቅጣጫ እንደ ህዝብ በጋራ መቆም አስፈላጊ ሆኖ ስለታመነበት ወደዛ ነው አስፈላጊ በሚል በሁለተኛው ቀን ተችሏል ማለት ይቻላል።
አዎ፣ ምናልባት እርስዎ እንደ ጉራጌ ተወላጅነቶም በስብሰባው ላይ እንደነበረውትም ተሳታፊነት የጉራጌ ህዝብ ወቅታዊ ፈተናዎች ምንድን ናቸው ይላሉ?
በዋናነት የጸጥታ እና የ security ጉዳይ ነው። ኢትዮጵያ ውስጥ ህገ መንግስታዊ በሆነ መልኩ፣ በተለይ structural በሆነ መልኩ የጉራጌውን ህዝብ የፖለቲካ መብቱን፣ የኢኮኖሚ መብቱን እንዲሁም ማህበራዊ እሴቶቹ እንዲገፈፉ ሲደረግ ነበር። ባለፉት 27 ዓመታት በአማራው ላይ ይደርስ የነበረው የማፈናቀል ጉዳይ በጉራጌው ላይ ከኢኮኖሚ እንቅስቃሴ ጉራጌውን ለማስወጣት፣ እንግዲህ እንደምታውቀው ጉራጌው ሰርቆ አይደለም፣ ለፍቶ ያፈራው ሀብት ነው እና ከሌሎች ህዝቦች ጋርም የተለየ upgrading ኡ በጣም ከፍተኛ ነው።
ከሌሎች ጋር integrate ማድረግ ይችላል። Cultural እንደዚሁ ሌሎች accommodate አድርጎ መኖር የሚችል ህዝብ ነው እና ይሄ ህዝብ በራሱ እሴቶች፣ የራሱ እሴቶች በሰጡት ጸጋ መሰረት ከሌሎች ህዝቦች ጋር ተባብሮ ሀገሩን የማልማት እንቅስቃሴዎች ላይ በሚሳተፍበት ወቅት መንግስታዊ መዋቅሮችን ይዞ ይህንን ህዝብ የማጥቃት፣ ከኢኮኖሚ መዋቅሩ የማስወጣት፣ ቀጣይነት ባለው መልኩ ሀብቶቹን የማቃጠል፣ የንግድ ገበያዎች አካላትን የመዝረፍ፣ የማቃጠል በተደጋጋሚ በተለያየ አቅጣጫ ከዲላ እስከ ሀረርና ጅጅጋ፣ ድሬዳዋ እንዲሁም በተለያየ አቅጣጫ በኢትዮጵያ ውስጥ አዲስ አበባ ማዕከል ባደረገ መልኩ ህዝቡ ላይ ማዋከብ፣ በግብር በሌሎች በሌሎች መልኩ ከንግድ እንቅስቃሴ ውስጥ እንዲወጣ የማድረግ tendency ዎች አሉ። እነዚህ ጉዳዮች practically demonstrate ተደርገዋል። ህብረተሰቡንም ለከፍተኛ አደጋ ዳርገዋል። ለስነ ልቦና ቀውስ፣ ለኢኮኖሚ ኪሳራ እንደዚሁም ለከፋ ድህነት ዳርገዋል። ከዛ ባሻገር እነዛ ጉዳዮች አንድ ቦታ ላይ ቆሙ አይደሉም። በእርግጥ የለውጥ እንቅስቃሴ ውስጥ ነው አሁንም ያለነው። እነዚህ ህገ መንግስታዊ የሆኑ መዋቅሮች አሁንም ለህዝቦች እኩልነትና ፍትሃዊነት የማይሰሩ ከሆነ ትግል መደረግ አለበት። ዝም ብሎ ቁጭ ብሎ የሚመጣ የኢኮኖሚ፣ የፖለቲካ፣ የዲሞክራሲ እንትን አይኖርም እና ቁጭ ብሎ መጠበቅ አስፈላጊ ስላልሆነ የራስን መብት ታግሎ እንደ ህዝብ፣ እንደ ቡድን፣ በግለሰብም ደረጃ እንቅስቃሴ ተደርጎ እነዚህን ታግሎ የተሻለ ስርዓት እንዲመጣ ለስርዓቱም አጋዥ እንደመሆን ነው ብለን የምንቆጥረውና ከዚህ አንጻር ጥሩ ትግል የተደረገበት መድረክ ነው። ጥሩ መግባባትም የተደረሰበት ነው። በቀጣይነትም እነዚህ ፈተናዎች ተወግደዋል ብሎ አይታሰብም። ሌላው የመንግስት መዋቅሮችን ተጠቅሞ ከማጥቃት ባሻገር ያለው እንደ ክልል ህዝቡና የዞኑ አስተዳደር የተጋረጠበት ችግር አለ። እነዚህን ችግሮችም መቅረፍ በተለይ በደቡብ ክልል ላይ የሚደረግ የ political market ሆኗል። አሁን የደቡብ ክልል በተለይ የተወሰኑ አካባቢዎችን በመያዝ ይህንን የፖለቲካ market የጉራጌ ማህበረሰብን እንዳያጠቃ ህዝቡም ራሱን፣ እሴቱን፣ ባህሉንና ማንነቱን አስከብሮ ለዘመናት የኖረ ህዝብ ነው። አሁንም የመጣ ሁላ ፖለቲካ ንግዱንና የፖለቲካ ፍላጎቱን የሚሸረችርለት ህዝብ ሳይሆን የራሱን መብትና ባህል አስጠብቆ በኢትዮጵያ ውስጥም በኢትዮጵያዊነቱም ህልውናውን አስከብሮ መኖር የሚችልበትን ሁኔታ መፍጠር አስፈላጊ ሆኖ ስለታመነበት እንደዚህ እንቅስቃሴዎችን ማካሄድ አስፈላጊ ሆኖ ስለታመነ እነዚህ ጉዳዮች ላይ በስፋት መሳተፍ አስፈላጊ ሆኖ ስለተገኘ ነው።
ምናልባት በቅርቡ ሰሞኑን በጉራጌ ዞን ላይ ከ158 ዓመታት በፊት ተቋርጦ የነበረ የገዳ ስርዓት እንደገና ተጀመረ የሚል አንድ እንቅስቃሴ ነበረ። በኢትዮጵያ ቴሌቪዥንም ቀርቧል። የእኛም ሚዲያ አጭር ዘገባም ቢሆን ከአክቲቪስት መላኩ ቢረዳ ጋር ሰርተንበታል እና በስብሰባው ላይ ይሄ ጉዳይ ተነስቷል ወይ? የምሁራኑ፣ የነጋዴው፣ የነዋሪው፣ የሁሉም እዛ የሚኖረው ማህበረሰብ አቋም ምን ነበረ?
ተነስቷል። የጉራጌ ህዝብ native የሆነ ህዝብ ነው። Indigenous፣ ለዘመናት ከ2000 ዓመት በላይ እዛ አካባቢ የኖረ ነው። ብዙ የተዛቡ የታሪክ narrative ቢኖሩም ከተለያየ አካባቢ መጣ እየተባለ የሚደረግ ትርክት ቢኖርም በዋናነት ብዙ evidence ኦች የሚያሳዩት የቀደምት ሴማይት ቋንቋ ተናጋሪዎች ከኢትዮጵያ መነሳታቸውን በተለይ የቅርብ ጥናቶች ያሳያሉ። ይሄ ህብረተሰብ የራሱ ባህላዊ እሴቶች ያሉት ኢትዮጵያ ውስጥ በተለይ Pan Ethiopian በሚባለው ባህላዊ እሴት ውስጥ የራሱን ማንነትና የራሱን ምልክት ያስቀመጠ ትልቅ ህዝብ ነው። በሀገር ውስጥም በተለያዩ መልኩ የኢትዮጵያ አንድነት ላይ ትልቅ ዋጋ የከፈለ ህዝብ ነው። የራሱ እሴቶች አሉ። ከዚህ ጋር እጅግ አስገራሚ እሴቶቹ ከሌሎች ጋር አብሮ መኖር የሚያስችል እሴት ነው። ኢትዮጵያ ውስጥ አሁን የምናየው ሁለት አይነት parallel የሆኑ አስተሳሰቦች አሉ። እነዛ በተለይ opposing የሆኑ አስተሳሰቦች አንዳንዴ የማይታረቁ የሚመስሉ፣ የጉራጌ ህብረተሰብ ግን ከአማራው ጋር በከፍተኛ ደረጃ ተሳስሮ እና ተዋልዶ የኖረ፣ ከኦሮሞም ጋር እንደዚሁ በተለያየ አይነት መልኩ የጋራ እሴቶችን አዳብሮ የኖረ ነው። በእነዚህ ሁሉ ዘመናት ግን በገዳ ስርዓት ሲተዳደር የኖረ ህዝብ እንዳልሆነ ይታወቃል። ምንም አይነት ታሪካዊ evidence የለም። ምንም አይነት አሁንም የቀረ ርዝራዦች ወይንም relics of history የለም ይህንን የሚያሳይ። ባይሆን የራሱ የተለያዩ አስተዳደሮች የራሱ ባህላዊ እሴቶች ያሉት የጆካ ብዙ ትልልቅ እሴቶች ያሉት ህብረተሰብ ነው። እንደውም እነዚህም በማስተዋወቅ ረገድ በጣም ዝቅተኛ ደረጃ ላይ ነው የምንገኘው በሚል በቁጭት እነዚህን ነገሮች ማሳደግ አለብን የሚል ነው። Import ተደርጎ ከሌሎች ላይ መጥቶ impose የሚደረግበት የአስተዳደራዊ ስርዓት ግን የለም። የኦሮሞን እሴቶች ያከብራል፣ ይወዳል፣ ያፈቅራል። በጋራም እንዲለሙ ትልቅ አስተዋጽኦ አድርጓል፣ ወደፊትም ያደርጋል። የሌሎችን እሴቶች ግን የራሱ እሴቶች አድርጎ የሚሄድ ህዝብ አይደለም። በዛ geographic ቦታ ላይ ሆኖ ለ600 700 ዓመት ከ16ኛው ክፍለ ዘመን ጀምሮ የተለያዩ ጥቃቶችን በመመከት ቋንቋውን፣ ማንነቱና ባህሉን፣ እሴቱን ያበለጸገ ህዝብ ነው። ስለዚህ በምንም አይነት መልኩ impose የሚደረጉበትን ሀሳቦችና አስተሳሰቦች አይቀበልም። የራሱ መንፈሳዊ እና ቁሳዊ ሀብቶች ያሉት እና ባህል ሰጪ ባህል የሆነ ህብረተሰብ እንዳልሆነ የኢትዮጵያ ህዝብም የኢትዮጵያ ታሪክም ውስጥ የጉራጌን ታሪክ የሚያውቅ ሰው በትክክል የሚመሰክረው ነው። ስለዚህ ምንም ሀሳቦች የሌሎችን እሴቶች ያከብራል፣ ይወዳል፣ appreciate ያደርጋል፣ ለብልጽግናቸውም ይሰራል። የሌሎችን እሴት ግን ፈቅዶ ካልሆነ በስተቀር impose ተደርጎበት የሚወስድበት ምክንያት የለም። ባለፈው በኢትዮጵያ ቴሌቪዥን እኔም ሰምቻለሁ። ውሸትና ሐሰት ነው። ምንም አይነት ታሪካዊ ማስረጃ የለውም። እዛ ጋር የተወሰኑ ግለሰቦች ፍላጎትና የፖለቲካ ትርፍን ለማጋበስ ሲሉ ያመጡት አንዳንድ እንቅስቃሴዎች ነበሩ። እሱን ለማክሸፍ ተችሏል። በጉባኤውም በከፍተኛ ደረጃ የተወገዘና የማህበረሰቡን እሴትና መንፈሳዊ እሴትና ቁሳዊ እሴቶች ያልጠበቀና ያልዳሰሰ ወቅቱንም ያላገናዘበ አካሄድ ስለሆነ እንዲታሰብበት ለዞኑ አስተዳደሮችም ለፖለቲካ ልሂቃንን ለሚለው elite circle ም እንደዚህ አይነት አስተያየቶች ይሰጡበት ሁኔታ ነበር።
በመጨረሻ ስብሰባው በምን ተቋጨ? ወይም ቀጣይነት ያለው ነገር ተቀምጦ ነው የተለያያችሁት?
ስብሰባው ቀጣይነት ይኖረዋል። ትልቅ አደረጃጀት ለመፍጠር ተችሏል። በዋናነት ዞኑን እንዴት እናልማ በሚለው ጉዳይ ላይ መግባባት ላይ ተደርሷል። የምሁራን፣ የወጣቶች፣ የባለሀብቶች አደረጃጀቶች ይኖራሉ። በቀጣይነት የሚሰሩ ስራዎች ይኖራሉ። እነዛን ስራዎች ለህዝብ ሚዲያ በተለያዩ ጊዜያቶች ማሳወቅ የሚቻል ነው የሚሆነው። አሁን ላይ ግን እንደ ህዝብ ትልቅ መግባባት ላይ የተደረሰበት ሁኔታ ነው ያለው። በጉራጌ መካከል በውስጥም ያሉ በውጭም ያሉ ህዝቡን ለመከፋፈል የሚሰጡ ሀሳቦችና ideology ዎች አሉ። እነሱን በጋራ መታገል እንደሚያስፈልግ ከሌሎች ብሔር ብሔረሰቦች ጋርም እጅና ጓንት ሆኖ የኢትዮጵያን ዕጣ ፈንታ በጽኑ መሰረት ላይ መመስረት የዴሞክራሲ ስርዓት ግንባታውን ማገዝ እና እንዲሻሻል ለእኩልነት፣ ለፍትህ በ multicultural በሆነች ኢትዮጵያ ውስጥ ሁሉም ራሱን እያየ ግን ለአንድ ሀገር በጋራ aspire የምናደርገው እንዲሆን መግባባት ላይ ተደርሶ የተሰራ ነው የሆነው። በቀጣይነት የተለያዩ ጉባኤዎች ይኖራሉ። እሱን እንደዚሁ ለህዝብ በሚዲያ የሚገለጽ ነው የሚሆነው።
አዎ፣ ምናልባት እኔ ያላነሳሁት እርስዎ የሚሉኝ ነገር ካለ በመጨረሻ ያው እያጠቃለልን ስለሆነ።
በመጨረሻም እንግዲህ የዚህ የጉራጌን ህዝብ አንድነት መጠበቅ አስፈላጊ ሆኖ እንዳለ ሆኖ እንደ ጉራጌነት የሚሰሩ ጉዳዮች እንዳሉ ሆነው ከኢትዮጵያ ህዝብ ጋር ግን በጋራ ተባብሮ ሀገሪቷ ያለችበትን አስከፊ ሁኔታ መሻገር በጋራ መሻገር አስፈላጊ ነው የሚሆነው። ቁጭ ብሎ በግለሰቦችን በማመንና በመማፀን የሚመጣ ዴሞክራሲ የለም። ከሌሎች ጋር በጋራ በመቆም በመተባበር ባህላዊ እሴቶቻችንን እርስ በርስ ተከባብረን ከሌሎች ህብረተሰቦች ጋር በጋራ ኢትዮጵያን ወደ ተሻለ ደረጃ ለማሻገር ነው በዋናነት የሚሰራው። ምንም አይነት የሴራ ፖለቲካ የለውም። ሌሎች ሁሉም ጎረቤቶቹን አቅፎ በጋራ የሚሰራ ህዝብ እንደሚሆን መግባባት ላይ ተደርሷል። አጠቃላይ የነበረው ሁኔታ ይሄ ነው።
የተከበራችሁ የአባይ ሚዲያ አድማጭ ተመልካቾቻችን፣ ሰኔ 8 እና 9 በጉራጌ ተወላጆች በአገና ከተማ ደሳለኝ ሎጅ የተካሄደው ስብሰባ በተመለከተ የሰማችሁትን መረጃ ነበር ያደረሱን መረጃ ሰጫችን። መረጃ ሰጫችንን ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ይሁኑ።
አመሰግናለሁ።